እንዴት ናችሁ? ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም አለው። ፈጣሪ የተመሰገነ ይሁን። በጣም ደህና ነኝ ማለት ነው። ዛሬ እንግዲህ ብቅ ብዬላችኋለሁ። እንዴት ናችሁልኝ? ደህና ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው እናንተ ጋር። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ቤተሰቦች ተናፍቃችኋል ማለት ነው። ዛሬ እንግዲህ በሌላ ቪዲዮ ብቅ ብዬላችኋለሁ። Guys፣ ውድ ቤተሰቦች እንዴት ናችሁ? በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮ በምለቅ ሰዓት ወደ እናንተ በፍጥነት ይደርሳችኋል ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ በ comment በ like ለምታበረታቱኝ ከልብ አመሰግናለሁ። አሁንም ከጎኔ እየሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ እንግዲህ የመጣሁበት ብዙዎቻችን እየተጨነቅን ነው፣ ብዙዎቻችን እያለቀስን ነው። የእውነት ነው የምላችሁ። እኔ አንዳንድ ጊዜ እግዚአብሔርን በቃ አላደል በጣም ራሴ ይጨናነቅብኛል። የእውነት ሁላችንንም ያማል፣ እናውቃለን። ምንም የሚሰራ ሚዲያ ላይ የሚታየውን ነገር ሁላችንም እየሰማን ነው፣ እያየን ነው። በጣም ከባድ ነው። እንዴ ምን አይነት ነገር ላይ ደረስን? እንዴ ምን አይነት ጊዜ ላይ ደረስን? የእውነት ይከብዳል፣ ይዘገንናል። አንዳንድ ጊዜ እግዚአብሔርን ነው የምላችሁ። እንዴ ምንድን ነው የመጣብን ነገር ምንድን ነው? አረ ሰው ነን፣ ሰው ሆነን ተፈጥረናል። እንደ ሰው እናስብ ጎበዝ፣ የእውነት እንደ ሰው እናስብ። አያሳዝንም? በየሳምንቱ ሞት፣ በየሳምንቱ ነፍስ ይማር፣ በሚዲያው ላይ ነፍስ ይማር ማልቀስ እንዴ ጥቅም የለውም እኮ ይሄ። የሆነ ነገር አውቀን እንኳ ቢያንስ የምናደርጋቸውን ነገር እናስብ። እንዲህ ሰውን ጭንቅላታችን እኮ ሰው የተባልነው ከእንስሳ የተለየነው እኮ እንደ ሰው እንድናስብ እኮ ነው። እንዴ እንስሳም እኮ በሚግባባው ይግባባል፣ በሚያስበው ያስባል አይደል እንዴ? ምን ሆነን ነው? የእውነት እኛ ካልተፋቀርን፣ እኛ ካልተሳሰብን እንዴ ማንም መጥቶ የሚያስብልን ጎበዝ? እኔ አላውቅም። የእውነት ነው የምላችሁ፣ እርስ በርሳችን እኛ ካልተማመንን ማንን ነው የምናምነው? አያሳዝንም? ያሳዝናል። ለማንኛውም እህታችን ነፍስሽን በአጸደ ገነት ያኑረው። እኔ በቃ እኔ እንጃ የእውነት ነው የምላችሁ፣ አንዳንድ ጊዜ ሚዲያ ላይ በቃ ማየት ራሱ አስጠላኝ። እግዚአብሔር ነው የምላችሁ፣ ሁላችንም ይዘገንናል። እንግዲህ ባል ብላ አምና የልጆች አባት ይሆናል ብላ አምና የተቀመጠችው በጩቤ ወጋግቶ እሷን መግደል ማለት ምን አይነት አስተሳሰብ ቢኖረን ነው? ምን አይነት ጭንቅላት ቢኖረን ነው? ልቦና ይስጥህ። ሰዎች ነን እኛ አንፈርድም፣ ግን እግዚአብሔር ልቦና ይስጥህ። የእውነት የእርኩስ መንፈስ ነው፣ ሰይጣን ነው። ቢሆንም ግን ወደ ነበርክበት ወደ መልካም ልቦና ይመልስህ። የእውነት ያማል። እኔ አላቅም ምን አይነት ጭካኔ ቢኖረን ምን ብታደርግህ እንደዚህ ለማድረግ የበቃህ እኔ አላቅም። የእውነት ነው የምላችሁ ሰውን ገድሎ ነፍስ የሚያጠፋ ሰው እኔ እንጃ። ብዙ ጊዜ የምድሯን ዓለም እናያለን፣ ተሳስተናል። የእውነት ነው የምላችሁ በምድር የምንኖርባትን ዓለም አትዩ። በምድር ተበሳጩ፣ ተበሳቆሉ፣ ይክፋችሁ፣ ተበደሉ። የሚበልጠው ግን በሰማይ የምንኖርበት ነው። መልካም ስራችን ነው ነገ እዛ የሚጠብቀን። በህይወት እያለን በምድር ስንኖር መልካም ነገር ካልሰራን ወደ ፈጣሪያችን ስንሄድ እናውቀዋለን ምን እንደሚጠብቀን። ተው የእውነት እኔ አላቅም፣ ጊዜው ነው ለማለትም ይከብዳል። እንዴ በየሳምንቱ ሞት፣ በየሳምንቱ ለቅሶ፣ እንዴ እናንተ ኧረ የእውነት በጣም ከባድ ነው። ግን ትገርሙኛላችሁ። አንዳንዶች ደግሞ ሰው የገደለ ይገደል፣ እንደዚህ ያደረገ ይገደል አትበሉ አይባልም። በፍጹም ስህተት ነው። የእውነት ነው የምላችሁ። እኛ ሰዎች ነን፣ አንፈርድም። የሚፈርደው አንድ አምላክ ብቻ ነው። ፈጣሪ ነው የሚፈርደው። እኛ ሰዎች መፍረድ የለብንም። አትፍረዱ። ያሳዝናል፣ ነውር ነው፣ አስጸያፊ ነው። ሰዎች ነን እንዴ የገዛ ሚስቱን ማለት በጩቤ እኔ አላቅም። ምን አይነት ጭካኔ፣ ምን አይነት አስተሳሰብ። ምንም ሰይጣን ቢያሳስተን የእውነት እንደዚህ አይኮንም እንዴ። ፊት አትስጡ፣ በቃ እንደ ወደ ፈጣሪያችሁ ሁኑ። ፊት አትስጡ ለሰይጣን። እንዴ ሰይጣን ነው ይባላል አይደለም። ይህ ትሳሳታላችሁ፣ ግን አለው ቢያንስ ስህተት ቢሉት እንደዚህ አይደለም። የገዛ ሚስቱ ላይ እንደዚህ ማድረግ በጣም ብዙዎች ምንም ቢያጠፏችሁ ቢበድሏችሁ ህይወት ሁሌም አዲስ ናት። ነገ የተሻለ ሊኖር ይችላል። ተበዳይ ሆናችሁ እለፉ። ሰውን አትበድሉ። የእውነት ሰው አትበድሉ። ፈጣሪ ለእናንተ መልካም ነገር ያድላችኋል። እኔ አላቅም እኔ ምን እንደምላችሁ፣ በጣም የእውነት ነው የምላችሁ። እንዴ እርስ በርሳችን እንግዲህ እርስ በርሳችን የራሴ ዜጋ ከመሆኑ አልፎ ባልን ያላመነች ማንን ታምናለች? ደግሞ ገና ልጅ ናት ልጅቷ። በጣም አላቅም። ልቦናህን እኔ ፈጣሪ ያስተካክል ይመልስህ። ከባድ ነው ከምላችሁ በላይ የእውነት ያሳዝናል። እንዴ በጣም በጣም አጸያፊ ነገር ነው እየተፈጠረ ያለው። እስኪ ቀስ ብለን እናስብ እናስብ። ጊዜው ነው ይባላል፣ ጊዜው አይደለም ጎበዝ። እኛ እንዋደድ፣ እንፋቀር፣ እንከባበር። እንደ ጊዜው ነው ብቻ ማለት የለብንም እኮ እንዴ። እኔ አላቅም ምን እንደምላችሁ ብቻ። ነፍስሽን በአጸደ ገነት ያኑረው እህታችን። የእውነት ያማል። ለቤተሰቦቿ መጽናናትን እመኛለሁ። አፈሩን ያቅልልልሽ። ግን ከባድ ነው። በየሳምንቱ እንደዚህ በየዕለቱ ሰው ሞተ፣ እንደዚህ ከሆነ መጥፎ ድርጊቶችን እንደዚህ ተፈጸመ እየተባለ መታለፉ ያሳዝናል። አሁንማ በቃ ከሞተ ሞተ ነው በቃ። እንዲህ ለምን እንደዚህ ይሆናል? እንዲህ አንዳንድ ጊዜም እኮ አለው በጣም ሲበዛ በቃ አሁን እኮ ገድዬ እታሰራለሁ፣ የመንግስት እንጀራ በላለሁ ነው። ብዙ እንደዛ ነው በቃ። የእውነት ነው የምላችሁ፣ ቀላል ሆነላችሁ። ግን እዛ ጋር ይህንን ሳይሆን ማሰብ ያለባችሁ ፈጣሪያችሁ ፈጥሯችኋል። ፈጣሪያችሁን ብቻ ፍሩ። ሰው ሰው ነው፣ ሰውን ተውት፣ ምንም አትደረጉ። ግን የፈጠራችሁን አምላካችሁን ፍሩ። ነገ ጠዋት እኮ እንሞታለን እኮ እኛ እንዴ ሺህ ዓመት እኮ ቆመን አንኖርም አይደል እንዴ? ነገ ወደ ፈጣሪያችን ነን። እኔ አላቅም የእውነት አንዳንድ ጊዜ አላል እንዴ መኖሬን ሁላ እጠላለሁ። በቃ እንዴ ሰው ጠዋት ታይቶ ለማታ ሞተ ነው። አሁን ታይተን አሁን እንደዚህ ነው። ግን ለዚች ዓለም ለዚች ጊዜ ለምን እንደዚህ እናደርጋለን? እንደዚህ አይነት ጭካኔ ምን አመጣ? ምን አይነት መንፈስ ቅዱስ ይራቅህ ብትሆን ሚስትህ ላይ እንደዚህ አይነት በስለት አድርገህ ለመግደል ያበቃህ አላቅም። ፈጣሪ ልቦና ይስጠን። እኔ ከባድ ነው፣ ምንም ልላችሁም አልችልም። ያማል። እኔ አላቅም የእውነት አንዳንድ ጊዜ ጠለቅ ብለን ብናስብ መልካም ነው። ሰው እስከሆንን ድረስ ማሰብ ግድ ይላል። እንግዲህ ባል ያልታመነ የራሴ ያለችው ያልታመነ ማን ይታመናል? ወዴት እየሄድን ነው? የእውነት ያሳዝናል። በጣም ልብ ይነካል። በጣም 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 እኔ ከምላችሁ በላይ ከአቅሜ በላይ ነው። በቃ ግን እግዚአብሔር የሆነ ነገር ባየው ቁጥር እኔ ራሱ አልችልም። በቃ በጣም አልቅሼ አልቅሼ አይኔ ሁላ ሊጠፋ ነው የሚደርሰው አንዳንድ ጊዜ። ግን ጥቅም የለውም። ራሳችን ቀስ ብለን ብናስብ መልካም ነው። መልካሙን ነገር ተመኙ፣ ለሰው ክፉ ነገር አታስቡ። እስኪ ሁሌም ተበዳይ ሁኑ እናንተ። ፈጣሪ እኮ አምላካችን እኮ ያዝልናል፣ ለኛ መልካም ነገር እኮ ይሰጠናል። አትበድሉ። በቃ ሰው ምንም ይበድላችሁ እናንተ ሰውን ለመበደል አታስቡ። በፍጹም ሰውን አትበድሉ። ሁሌ ተበዳይ ሁኑ። የእውነት ነው የምላችሁ፣ ሁሌ ተበዳይ ሁኑ። ፈጣሪ ጥሎ አይጥላችሁም። ለማንኛውም ቤተሰቦቼ እንግዲህ ሁላችንም የምንሰማው የምናየው ነገር ሁላችንም አሰቃቂ ነገሮች እየተፈጸሙ ነው። ፈጣሪ ደግሞ በቃ ይበለን። ይሄ ሁላ እግዚአብሔር በቃ ይበለን። እኔ አላውቅም፣ ያው ከባድ ነው የሰው ሕይወት። አንዳንድ ጊዜ ዝም ብለን አለ አይደለ ቅጠል ተደጅ ተቆርጦ የሚመጣ ነገር እንደዛ እንደ ቅጠል ነገር አትዩ። ከባድ ነው ሲሆን ሰው ለሰው እንዴት ራስ በራሳችን መጨካከኑ መልካም አይደለም፣ ነውር ነው፣ ሲበዛ ነውር ነው። የእውነት ነው የምላችሁ። እንዴ ፈጣሪስ ቢሆን በየት ይታረቀናል? እርስ በርሳችን አውቀን እያደረግን አውቀን እያጠፋን የሰው ሕይወት ቀላል አይደለም። ፈጣሪ ስንት ዋጋ ከፍሏታል የእኛን ነፍስ ለመስራት። እንደዚህ በቀላሉ ሕይወታቸውን ባትቀጥፉ እያወቅን የምናጠፋውን ነገር ብናቆም መልካም ነው። እኔ ምንም አልላችሁም። ለቤተሰቦቿ መጽናናትን እመኛለሁ። እግዚአብሔር ያጽናችሁ።
ነፍስሽን በአጸደ ገነት ያኑረው። በጣም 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 ያማል። አላቅም። አንተንም ልቦና ይስጥህ። እኔ እንጃ ቃላት ራሱ የለኝም። የእውነት ነው የምላችሁ ቃላት የለኝም። ነግበኔ ነው ሁሉም ቢሆን ነገም ቢሆን ይቀጥላል። ህይወት ሁሌም ቢሆን ይቀጥላል። ህይወት ሁሌም አዲስ ናት። ግን እንደዚህ ከምታደርግ በተለይህ በፈታሃት በጣም ያማል። እናት አባቶቿ፣ ወላጆቿ፣ ወገኖቿ እንዴት ይችሉታል? የእውነት ነው የምላችሁ በጣም ይዘገንናል። እኔ አላቅም። ቤተሰቦች ዛሬ ይህችን መልእክት ለማስተላለፍ ነው የመጣሁት። ይህን ቪዲዮ ሁላችሁ like፣ share አድርጉት። ለምታበረታቱኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ሁሌም ከጎኔ ላላችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።